ሰላም ጤና ይስጥልን የተከበራችሁ ክቡራትና ክቡራን ውድ ተመልካቾቻችን፣ ይህ በናሁ ቴሌቪዥን መስኮት ወደ እናንተ የሚደርሰው የጉዞ ማህደር ፕሮግራማችን ነው። እንግዲህ በወርሃ ጥር ብዙ ሃይማኖታዊ በዓላት የሚበዙበት፣ ሃይማኖታዊ በዓላት በባህላዊ ክዋኔ ተዋዝተው በአንድ ላይ ተጣምረው ቅርስን ታሪክን ይዘው የሚሻገሩበት ወር ነው፣ በብዛት ይከበርበታል። ይህን በማስመልከት እንግዲህ የቀደሙ አባቶቻችን የጥበብ እጆቻቸው ያረፉባቸውን አሻራዎች ወደ እናንተ እያስመለከትን እንገኛለን ማለት ነው። ዛሬም እስከ ዛሬ እንደምናደርገው ሁሉ በእስቴ ወረዳ ከመካነ ኢየሱስ ከተማ በቅርብ ኪሎ ሜትር ርቀት ላይ ወደምትገኘው ወደ ዋሻ ማርያም ቤተክርስቲያን ሄደን ዋሻ ማርያም ያላትን ታሪክና ገድል ወደ እናንተ ልናደርስ ወደድን። ዋሻ ማርያም በቅዱስ ላሊበላ እንደታነጸች ይነገራል። እንግዲህ ቅዱስ ላሊበላ በላሊበላ ከተማ ከሚገኙት በጣም በርካታ ቤተ መቅደሶች በተጨማሪ በተለያዩ ቦታዎች እየተንቀሳቀሰ ብዙ ቤተ መቅደሶችን እንዳነጸ ይነገራል። እንግዲህ ዋሻ ማርያም የዛ አንዱ ትሩፋት ነች ተብሎ ይታመናል ማለት ነው። ይሄ የምታዩት ህንፃ ከውጭ ላይ ያለው ግንብ ቤተክርስቲያን የተሰራው ቅርብ ጊዜ ነው ማለት ውስጥ ጠባብ ስለሆነ ምዕመኑ ቤተክርስቲያን እንዲገለገልበት እንዲጠቀምበት በማሰብ እንዲሰፋ ተደርጎ ዋናው ዋሻው ተጠብቆ እንዳይፈርስም እንዳይበሰብስም ከላይ ዝናብም ፀሐይም እንዳያገኘው ተደርጎ እንደ ቤተክርስቲያንም ተደርጎ የተሰራለት ቦታ ነው። ይሄ እንግዲህ በዛን ዘመን የተሰራ አይደለም። ነገር ግን ወደ ውስጥ እንገባና ዋናው ዋሻው በዛን ዘመን የተገነባውን ምንም ነገር ቴክኖሎጂ ባልነበረበት ዋሻ እየፈለፈሉ እያነጹ የጥበብ እጆቻቸውን ያሳረፉባቸው ነገሮች እንመለከታለን። ከዛ ደግሞ በበለጠ ከኔ ይልቅ ደግሞ እዚሁ ቤተክርስቲያን የሚያገለግሉ እዚህ የኖሩ የአካባቢው ነዋሪ የቤተክርስቲያኑ አገልጋይ ቄስ እሳቸው ስለ ታሪኩ በደንብ ይነግሩናል። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በክብር እጋብዛችኋለሁ። ፕሮግራሙን እየመራው ከእናንተ ጋር የምቆየው እኔ ሳሙኤል ሞላኔ፣ በካሜራ በኩል ተካልኝ አብሮኛል። ዋሻ ማርያም ነው ያለ ነው። እንደዚህ እንግዲህ የምናስተዋውቃችሁ እንድትመጡ፣ እንድታዩቸው፣ እንድትጎበኟቸው፣ የራሳችንን ታሪኮች እንድንመረምራቸው፣ የቀደሙ የአባቶቻችንን ስልጣኔ አምጥተን እንድንጠቀምባቸው በሚል ነው። ኢትዮጵያን ስናውቃት እንወዳታለን፣ ባወቅናት መጠን ፍቅራችን ይጨምራል የሚል ሞቶ ወይንም ደግሞ የሚል አስተሳሰብ ስላለን የጉዞ ማህደራችን በአራቱም የኢትዮጵያ አቅጣጫዎች እየተንቀሳቀሰ ታሪክን፣ ባህልን፣ ቅርስና ተፈጥሮን ያስመለክታል። ዛሬም እንግዲህ የዛ አንዱ አካል የሆነውን እንመለከታለን። እንግዲህ ተመልካቾቻችን ውጭ ላይ በር ላይ ያስመለከትናችሁ ከላይ ሌላ ቤተክርስቲያን የሚመስል በግንብ የተሰራ ቆርቆሮ ያለው ነገር ግን ውስጡ ዋሻ ከላይም ምሰሶንም እንደምትመለከቱት በቀደመው ዘመን በቅዱስ ላሊበላ እንደታነጸ የሚነገርለት ነው። እዚህ ስጋ መጀመሪያ ሳየው ይሄንን የታዘብኩት አንድ ነገር አለ። ከዚህ በፊት ውቅሮ መድኃኔዓለም ቤተክርስቲያንም ገዳሙ ላይ እንደተመለከት ነው የምሰሶዎቹና በር አካባቢ ያሉ አርኮች ተመሳሳይ አቀማመጥ ያላቸው ናቸው። ላሊበላም አካባቢ ስትሄዱ የምታያቸው ምልክቶች ናቸው። እነዚህ ራሳቸው በትክክል በተለይም ብዙ ጥናት ተደርጎባቸው ብዙ ነገር ማግኘት የሚቻልባቸው እንደሆኑ ይሰማኛልና እዚህ ከምሰሶዎቹ እንደ ጌጥ የሚቀመጡት ከዛ አርኮቹ ልክ እንደ አክሱም ሐውልት የሚመስሉት አይነት ነገሮች ብዙ የቅዱስ ላሊበላ ስራዎች ላይ የምንመለከታቸው አሻራዎች ናቸውና የሚነገረው ታሪክ ትክክለኛነቱን እንደ ማስረገጫ የሚወሰድም አንዱ ነው ብዬ አስባለሁ። ከዛ ውጪ በዛን ጊዜ ግድግዳዎችን ሲጠርቡ እንግዲህ ፍልፍል ዋሻውን ሲሰሩ የሚጠርቡባቸው ነገሮች ተመሳሳይ ማቴሪያሎች እንደሆኑ በአንድ ነገር እንታዘባለን። የግድግዳዎቹ ሻካራነት ልክ መጥረቢያ ከሆነ ለምሳሌ መጥረቢያው ያረፈበት የሚፋቅበት ግድግዳው የሚወርድበት ቅርጽ የተቆራረጠው ቅርጹ ተመሳሳይ ነው። ውቅሮ መድኃኔዓለም የተመለከትነው እዚህ የሚያየነው ሌላም ቦታዎች እንግዲህ ጥንታዊ የምናገኛቸው ማለት ነው። እና እነዚህ ነገሮች ጥንታዊነቱን በዛም እንደተሰራ አመላካቾች ናቸው ማለት ነው። እና ከዛ ውጪ ደግሞ በየግድግዳው ላይ የመስቀል ምልክቶች አሉ። ታስታውሱ ከሆነ ከዚህ በፊት በነበረኝ ፕሮግራም የውቅሮ መድኃኔዓለምን ቀና ብለን ስንመለከት የቤተ መቅደሶቹን የላይኛው ጣራ ላይ ምልክት ነበረ፣ የተለያዩ መስቀሎች ነበሩና እዚህ ደግሞ ሶስት ወደ ላይ ተገፍተው የተቆረቆሩ የሚመስሉ ጉድጓዶች አሉ። እንግዲህ በታሪክ አባቶች በደንብ የሚነግሩን ይሆናል ምንድን ነው የሚለው ነገር ማለት ነው። እና እያንዳንዱ ቦታ ላይ የራሱን አሻራ የሚገልጹ የጻድቁን እንግዲህ የቅዱስ ላሊበላ አሻራዎች በደንብ ያረፉባቸው ናቸው። ከዛ በተረፈ ከኔ በተጨማሪ አባቴ በደንብ ስለሚገልጹላችሁ ከእሳቸው ጋር ቁጭ እንልና ስለ ታሪኩ እናወራለን። በያላችሁበት አሁን በድጋሚ ከኛ ጋር ሆኑ።
ዋሻው ከቤተ መቅደሷ ወደዚያ የ5 ኪሎ ሜትር ያህል ይርቃል። ከዚያ ውስጥ ነው ያለው ጸበሉ። አባቶቻችን የሚሉና አዎ አይጎልም፣ አይሄድም፣ አያንስም፣ ያው እንደተሰራ ነው ያለ የሚሉ አባቶቻችን ያስጠኑናል። በዚያ እያስጠኑና እኛም ዘናል። እኛም ደግሞ ዛሬ ያው ወደዚያ ተራምዶ ለመሄድ ያው የአባቶች ጥንት ደጋጎች ስለሆኑ በዚህ የተነሳ እኛም ገብተናል። እንደዚህ ዜና ያስሄዳል ነው። ሁለተኛው በዚህ ተነስቶ በቤተ መቅደሷ ገብቶ አምባ ላሊበላ እንትን የጀመረው አለ፣ በዚያ ይወጣል እያሉ ነው የሚሉን አባቶቻችን። በዚህ ገብቶ በዚያ ይወጣል፣ በዚያ ደግሞ ተገብቶ ወደዚህ ይመጣል ይላሉ። እዚህ መቅደሷ ያው የታነጸ ነው። እንደገና ሁለተኛ መንበሯ ደግሞ ያው ህንፃዋ የድንጋይ ነው። መንበረ ከርሳ መሯም ሆነ ማንኛውም ሆነ የተሰራለት ድንጋይ ናት፣ የእንጨት አይደለችም። አዚያም ቀጥሎ ቅድስት መቅደስ ቅኔ ማህሌት ፈጽሞ እላት ሄደ ነው እና የተሰራች ናት። እንደዚሁም ደግሞ የጓዞች ማስተናገጃና ማሞሪያ በዚህ በጎንና በጎን አላት። እንደዚህም አለ የተሰራላት፣ ወደዚያም አለ ሶስት ሁለት የድንጋይ ምሰሶ አላት። እንደገና ደግሞ ወደዚህ እንደ የተገፋባት እንደዚህ የተገፋበት አለ። በዚህ አድርጎ አንጾ አበጅቶ ሰርቷት ሄደ ነው። የቅዱሳት መጻሕፍቶች አርባዕቱ ወንጌል በደንብ ያለው አላት። እንዲሁ ደግሞ ድርሳነ ማሕየዊ የብራና አላት። እንዲህ ስንክሳር ደግሞ ሁለት የብራና አላት። ማን የሰራ እንደገና የትዬ ዘውዲቱ መስቀል አለ። አንድ አፍሮ የገባ ትልቅ መስቀል አለ። መስቀላቶች እኮ ብዙ ናቸው። የእጽዋት መስቀል ደግሞ ወደ ሶስት አሉ ትላልቆች ያለ በመጾር የሚያዙ፣ ሶስተኛ ሁለት አንደኛ ሁለት ናሶች መስቀሎች አሉ። ጓዞች እንደዚህ አሏት። እንደገና ደግሞ የግብረ ሕማማት የብራና በደንብ ደንበኛ ሆነ አላት። የወረቀት ሳይሆን እነሱ መጻሕፍቶችን የተዘጋጀ የብራና የተዘጋጁ በደንብ አላት።
ችግሯማ እስካሁን ድረስ ያው ዛሬ ትንሽ ትንሽ ነው እንጂ በመጀመሪያ ረዳት መንግስት አያውቃትም ነበረ። የሚረዳት የለም እርስ በራሱ ሆኖ እንዲያውም አሁን እዚህ ተወላጆች የሆኑት ያው በሞተ ልብስ እየተቀደሰች የነበረ ማንም ያውቃት ነበር። ዛሬ ግን እያዩ እንዴት እኛ እያለን ብለው ዛሬ እየመጣላት እየተስፋፋ ሰው እያወቃት ዛሬ እየተሻለላት ነው። አሁን እንደገና ደግሞ እንትኗን ችግሩ ዕቃ ቤት በደንብ አድርጎ ለመስራትና እንደዚሁ ደግሞ የንዋየ ቅድሳት ማስቀመጫ በዚያ የአቅም ሁኔታ በማጠር በዚህ የተነሳ ጓዞች ንብረቷ በየመንደሩ ነው ያለ። ለምን ሲባል ያው ጠንከር ያለ እቃ ቤት የሌላት በመሆኑ እኛም ደግሞ አቅም አኳያ የተነሳ በዚህ የተነሳ ጓዞች በመንደር ሆነው ተቀምጠው ነው ያለ። ያው ሀብትና ንብረት ቢኖራት ያው ደንበኛ እቃ ቤት ቢሰራላት ኑሮ እንደዚሁ ደግሞ የመሰለ የንዋየ ቅድሳት ደግሞ ማስቀመጫ ቢሰራለት ኑሮ በችግሯ እንጂ በዚያ ቢገኝ ቤተክርስቲያን እቃዎቿ ንብረቶቿ በዚህ ተከማችተው ይቀመጡ ነበር። አሁን ያው የኛ ዘመናዊ ምቹነት ስላይደለ ሌባው ስለጠና እኛ በመንደር ሁነን እንደዚህ አድርገን ነው ያለ ጓዟ እቃ ችግሯ ይሄን ይመስላል። ሁለተኛ የእሷ ላሊበላ ያነጸላት እኮ ግብረ ቤቷ በደንብ የክርስትና ማንሻ በደንብ በዚህ አድርጎ ላሊበላ ሰርቶላት እንዲያውም ይሄን ግብረ ቤቷን ብታዩዋት አንጾ እስከነ መስቀሉ አድርጎ አስቀመጠላት። ሁሉም ያለ ታዩዋታላችሁ፣ ትጎበኟታላችሁ። አሁን ሰርቶላት አሟልቶላት ነው ያለ። እንደዚህ ያለ የመሳሰለው አይደልና በዚያ ደግሞ ያንን ደግሞ አይታችሁ ትጎበኟታላችሁ። ግብር ቤቷን በደንብ የተሰራ የታነጸ ያለ ግለሰብ ያልሰራት እሱ ሰርቷት የሄደ የግብር ቤቷ እሱ ላሊበላ ያነጻት ናት። በውስጧ ላይ በቤተ መቅደሱ ወደዚያ አልፎ ጸበል አለ። እንደገና ቀጥሎ ደግሞ ቤተ መቅደሱ ነው፣ መቅደሱ ነው። ደንግሎ ደግሞ ከዚያ ውስጥ ደግሞ እራሷ ደግሞ የእንጨት ሳይሆን መንበሯ የታቦት መንበሯ ማኖሪዋ ድንጋይ ናት፣ መንበሯ ማለት ነው። እንደዚህም ወደዚያም አላት ዋሻ እንደዚህ የተሰራ ማለት ነው። እና ደግሞ መንበሯ ድንጋይ ናት። ከርሳ መሯም ንዋየ ቅድሳት የሚቀመጥባትም ድንጋይ ነው፣ የእንጨት አይደለም። ራሱ ላሊበላ አንጾ ራሱ መቅደሱ እንትኗን መንበሯንም በትክክለኛ አድርጎ ሰርቶ የእንጨት ሳትሆን የራሱ በድንጋይ ከርሳ መሯም የታቦት ማኖሪያው ጽላት ሁላ በደንብ ያለ ድንጋይ ነው። ዋሻው ብዙ ርቀት አለው። እንዲያውም መሀል ላይ አምባ የምትባላለች ላሊበላ እንደዚሁ ያነጻት በዚያ ላይ በዚያ ነው የሚወጣበት እየተባለ ብዙ አለ። እኛ ግን አባቶች ሲነግሩና እኛም ሕፃን ሆነ ከዚያ የተነሳ እኛ አንሄድበትም እንጂ ከዚያ አንስቶ በዚህ ተገብቶ በዚያ ላይ በአምባ ነው የሚወጣ እያሉ ይሉናል አባቶቻችን። ጸበሉ እንደዚህው አይፈልቅም፣ አያንስም፣ አይጎልም። ያው እንደተሰራ እግዚአብሔር እንዳነጸው አይጎልም፣ አያንስም፣ አይሄድም። እንደዚያው እንደተሰራ ነው ያለው። እንደምታዩት እነዚህ የድንጋይ ምሰሶች እያያችኋቸው ነው። አዎ አዎ፣ እነዚህን ታዩት ትችላላችሁ። ከእነሱ ላይ ደግሞ ይኸው አባ ባጣ አባ ቤተ እግዚአብሔር የሚባል አባ አሙን ይኸው ስላቸውም አለ ጽሁፋቸውም አለ፣ እያያችሁት ነው። ይህን ይኸው የምታዩት ይሄ እንደዚህ ይሄንን እንደዚህ አባቶቻችን የሚሉን እንደዚህ የገፉበት ነው፣ በራሳቸው ነው እንዲያደርጉ የገፉት እያሉ ይሉናል።
ወደ ላይ።
አሁን ላሊበላ በመጀመሪያ ከጎጃም ተነስቶ ይችን ያነጻት የሚሉን አባቶቻችን። ሀዚ አንጾ እንደገና ይቺን አበጅቶ ሲያበቃ አልመቸውም ብሎ ተነስቶ ወደ ላሊበላ ሄደ። በመጀመሪያ ቅድሚያ ግን ይችን ነው የሰራት ነው የሚሉን አባቶቻችን። ለየት የሚያደርጋት ማሰሪያዋ ነው። መቅደሷ አሁን መቅደሷና ቅድስቷ እኮ የተሰራ ይችን እኮ አባቶች ጠበበችን የሚል ወደዚህ ያንን ሰሩት እንጂ ያ እኮ ቅኔ ማህሌት ነው። እሷ እኮ ይቺ ቅድስት መቅደስ ቅኔ ማህሌት የተሰራላት ናት። ጨርሷል፣ ጨርሶ ነው የሰራላት። እና ይችን በዚህ የተነሳ እንዲያውም የሚጠራው እኮ የላሊበላ ሁለተኛ እያሉ ነው የሚጠሯት እኮ። እሷ በመጀመሪያ ያኛው ይችን ሰርቶ የመጀመሪያ እንዳትሆን የገባበት እሱ ስለሆነ ያ ሰርቶ ስለተቀመጠበት የመጀመሪያው እሱ ሆነና ሁለተኛ ነው የሚጠራት ይችን። እና የመጀመሪያ የሰራት እሷ ነበር። በመጀመሪያ ሰርቶ ግን አልተቀመጠባትም። ስላልተቀመጠባት ሁለተኛ ዋሻ ማርያም ላሊበላ የሰራት ነው የምትባለው። እዩት እዩት ደግሞ ይሄንን ታሳለች። እያ ውስጥ እያ ውስጥ እዩት፣ ይኸው እያ ውስጥ ይኸው።
ይሄ ማስቀመጫ ነው።
አዎ፣ ይኸው ደግሞ የላኛው ይኸው ያ ደግሞ ጓዝ የተኖረበት ወደዚያ ደግሞ አዎ፣ አዎ፣ ይሄም የተፈለፈለ ነው።
በዛን ጊዜ የተፈለፈለ
ካለም ደግሞ ያኛው የተፈለፈለ ነው። አዎ፣ ይሄ የጓዝ ማሞሪያ ነው። ይሄ ያት ደግሞ ይህች የመቋሚያ ማኖሪያ እዚች ውስጥ እና ያት
እዚህ ጋር ተሰብስበው ይቀመጣል።
አዎ።
ወደ ላይ ተገፋች የምትባለው እነዚህ ሶስቱ ናቸው። እዚህ ላይ
ሶስቱን እንያዛቸው። አንድ ሁለት ደግሞ አለ። አራተኛ እንደዚህ ያለ መቅደሱ ላይ ደግሞ አለ
ከላይ። አሁን ስለዚህ አሁን እኛ ያለነው ከላይ የሚታየው በግንብ የተሰራውና በቆርቆሮ ያለው ቤተክርስቲያን ቅርብ ጊዜ በሰዎች የተሰራ ነው።
አዎ።
ከዛ ስር ምድር ውስጥ ነው ያለነው።
አዎ፣ አሁን ያለን እኮ ይሄ ይቺ ራሷ መቅደሷ ናት። ከዚህ በላይ የተደረገበት ሰው ይሄድበታል።
እላዩ ላይ።
አዎ፣ ስለሄደበት አይ እንግዲህ እንዴት እናደርግ፣ መድኃኒዓለም እመቤታችን እዚህ ትቀደስ። መድኃኒዓለም ይኸው እንግዲህ ቆይ እዚያ ደረ ያሳያቸዋል። ይሄ እንደ እንትን እንደ መረባርብ የተጣለበት ከዚያ ደግሞ ያኛው ይሄኛው መቅደስ ነው፣ ያኛው ቅኔ ማህሌት ነው፣ ይሄኛው ደግሞ ቅድስት እንዲሆን ተብሎ ተሰርቶ ያው እኛ ሳንለየው መቅደሳችን እንጂ ከዚያ ላይ መድኃኒዓለም እንዲቀደስ ተብሎ የተሰራ ነው። ያ እኛ ህዝብ የሰራው ማለት ነው። ይህን ግን ቅዱሳን ላሊበላ የሰራው።
እንደው ይሄ ከፍልፍል ዋሻነቷ በተጨማሪ ከጥንታዊነቷ ባለፈ ሌሎች ምን ቅርሶች አሏት? አሁን ህዝበ ክርስቲያኑ ሌላው ምዕመንም ወደዚህ ቦታ መጥቶ አንድም ለቤተ ክርስቲያን ለመሳለም ለበረከት ይመጣል፣ አንድም ደግሞ ለመጎብኘት የሀገሩን ታሪክ ለማወቅ ይመጣል። ሲመጣ እንደው ይሄንን ከማየት ይሄንን ከማወቅ ደግሞ በዘለለ ሌላ እንደው በጥንታዊ ብራና ጽሁፎች አሉ ወይ? በነገስታት የተሰጡ ስጦታዎች እነዚህ ሙዚየም ነገር እንደው ስለሌለ እሱ ነገር አለ ወይ?
አለ። በመጀመሪያ ይቺ ቅድስት ቤተክርስቲያን ማንኛውም እነ ሰንቋ፣ እነ ውጭባ፣ እነ ገብርኤል፣ መካነ ኢየሱስ በፈረንጅ ጊዜና መካነ ኢየሱስ ፈረንጅ አቃጥሎት ታቦቱ መጥቶ ንዋየ ቅድሳት መጻሕፍቱ መጥቶ 8 ዓመት አስተናግዳ የሰደደች ቤተክርስቲያን ነች። ማንም ደግሞ ጣሊያን መጥቶ እሷን ሳይረገጣት ቤተ መቅደሷን ሳይገባባት ነው የቀረ። እንዲያም መካነ ኢየሱስ ኃይለ ሥላሴ አሰርተው አስመርቀው ተከፍኮ ሲሄድ ከዚህ አባቶች ንዋየ ቅድሳቱን መጻሕፍቱን በስምንት በቅሎ ተጭኖ የገባ አኑራ አደሯን ተዋታ የመለሰ ቤተክርስቲያን ናት። ለምን ይባል ማንኛውም እሷ ግን በኃይሏ በበረከቷ በጸጋዋ ፋሽስት ሳይነካት ሳይረገጣት አባራ እሷ ማንም ሳይደፍራት ማንም እያስተናገደ የሰደደ ቤተክርስቲያን ቅድስት ናት። አሁን በዚያ የሰኔ ማርያም ሊቃውንት አባቶች እየመጡ ያገለግሏታል። ግን የውጭ መንግስትና እንትን ያው ሰው በሌላት በመሆኑ ማንም እስካሁን ተራምዶ ያያትና የጎበኛት የለም።
አሁን ዛሬ የአባቶችና ልጆች እንደዚህ የወረዱት እንደዚህ እየተናገረ ዋሸ ማርያም እየተባለ ሲባል እናንተም እንግዲህ መጣችሁ ማለት ይቻላል። እና እንጂ ዝናዋማ አሁንም ሁለተኛ ላሊበላ የላሊበላ ሁለተኛ ነው ብላ የምትጠራ እንግዲህ እና አንጋጫት እና ጎና እነ ዘንበራቦ የሚጠሩ አሉ በዚህ ውስጥ ግን እሷ ሁለተኛ ነው የምትጠራው። እሷ ላሊበላ ፈጽሞ ሁሏን መቅደሷንም ቅድስቷንም ቅኔ ማኅሌቷን ፈጽሞላት ሄደ ነው። ጨርሶላት ነው። ምንም የላትም። አሁን ይሄ አይፈልግም። ያ እኮ እዳሪው እንደው በስፋትና ስለጠበበች እንጂ ይቺ ራሷን የቻለ ቤተክርስቲያን ናት። ሰርቷት ነው ሄደ ማለት ነው። እና አሁን በዚያ እሷ ግን እስካሁን መንገድ የለ ምን የለ ያው እንደዚህ ቀረ። አሁን ዛሬ መንግስቱ ባሪሽን የመኪና መንገድ ሰራ፣ እናንተም መጣችሁ አያችኋት የሚል ነው።
ከዚህ በፊት ሌላም ቦታ የተመለከትኩት ስዕልን ወደ ላይ ጣራ ላይ መሳል እጅግ በጣም ከባድ የሚባለው የአሳሳል ጥበብ ነው። ምናልባትም መሬት ላይ የተቀመጠ ሸራ ላይ መሬት ላይ ያለ ነገር ላይ ቀርጾ መሳል ይቻላል። በጣም ቀላል ነገር ነው እና ግድግዳም ላይ እንደዛው በተጨማሪ ማለት ነው። ከዛ ውጭ ግን ወደ ላይ ቀና ብሎ መሳል በትክክል ስዕሎቹ ማስቀመጥ ከባድ ነው። ልክ እዚህም ይሄኛው አርክ ላይ የምንመለከተው እንደዛው ስዕሉ ያለበት ነው እና በጣም የሚገርም ጥበብ የቀደመ አሻራ ማንነታችን ያለበት ነው። ታሪካችንን ማወቅ መመርመር አለብን። የታሪክ ምሁራን ዩኒቨርሲቲዎች በዚህ ጉዳይ ላይ በደንብ እየመረመሩ ምንድን ነበር ሚስጥሩ ለስልጣኔያችን መነሻ የሚለውን ነገር አውጥተው በአሁኑ ሰዓት ልንጠቀምባቸው ልናያቸው ለዓለም አደባባይ አብቅተናቸው ብዙ ገቢ ልናገኝባቸው የሚገባ ነው። የቱሪዝም እንቅስቃሴ ወይም ደግሞ የቱሪዝም ሀብታችን ምንም ያልተጠቀምንበት ያልተሰራበት ነው እና ኢትዮጵያ በዚህ ዘርፍ በደንብ ልትሰራበት ከሚገባ ነገሮች አንዱ ስለሆነ እነዚህ እንግዲህ ሌላኛው ሀብታችን ማንነታችን መገለጫዎች ናቸው ማለት ነው።
ይቺ በዛን ጊዜ ይቺን አሰናድቶ ቤተ መቅደሷና አሰናድቶ ሲያበቃ እንደገና ደግሞ ይቺን ግብር ቤት በደንብ አድርጎ እዛን ጊዜ አዘጋጅቶላት ፈጽሞላት ነው ሄደው።
ስለዚህ በደንብ ተሟልቶ ነው የታነጸ።
በደንብ ተሟልታ አንጿት ነው ሄደ። በሞላ ታዩታላችሁ። የግብር ቤቷንም ቤተ መቅደሷንም ሁሉ ሰርቶ የክርስትና ማንሻውንም ያንድና ይሄ ነው። ይቺ እንዲህ አድርጎ አንጾላት ሰርቶ ነው ታያላችሁ።
አዎ እዚህ ጋር የመስቀል ቅርጽ አለ።
ይህ መቀመጫ ያው ራሱ አንጾ የመጀመሪያ እሱ የተቀመጠባት ነው። ኋላም በዚህ የተነሳ ዛሬ አንዳንድ ብቻ አባቶች አበው እየተቀመጡ ዳዊት እየደገሙ የሚጸልዩባት ቦታ ናት። የክርስትና ማንሻ ናት። ያትችን እዚች ላይ ቁጭ ብለን አንስተን ስናበቃ በኋላ ጸበሉ ማንኛውም እንዳይረግጠው ማንኛውም እንዳይነካው ከዚያ ህፃናቱ እዚያ ውስጥ የሚጠመቅባት ቦታ ናት። ማንም እንዳይጠቀጥቀው ማንም እንዳይነካው መንፈስ ቅዱስ ያረፈበትን የመንፈስ ቅዱስ ያረፈበት ቅባ ሜሮን አለው አይደለ? ያ ቅባ ሜሮን ከዚያ ሰው እንዳይጠቀጥቀው ነው። ከዚቹ የሆነ በዚህ እንግዲህ ማን ገብቶ አልፎ ይጠቀጥቀዋል?
እንደዚህ ነው። አሁን ህፃኑን እዚህ አድርጋችሁ ነው።
አዎ፣ ህፃኑን እንደዚህ ቄሱ ዲያቆኑ ቄሱ እዚህ ላይ አፈሶ እዚህ እንትን ይመጣ እንዳይጠቀጠቅ ነው።
ይሄን ቦታ በዛን ጊዜ ነው እንግዲህ ለዚህ ተግባር።
አዎ፣ ይሄንም እሱ ነው ሰርቶልን ሄደ የሰራት እሷ ነው እሱ ነው።
አሁን ቆይ የአካባቢው ማህበረሰብ እናንተ ይህንን ሁሉ ቅርስ ለመጠበቅ ምን እያደረጋችሁ ነው?
ይህንም አሁን ዛሬ በፊተኛው በመጀመሪያ ያው በእንትን ነበረች። አሁን ግን ያው አላይ ስልጥና ሰበኛ አስቆመን የምናስጠብቅ እያስጠብቅን ነው።
አባ እንግዲህ ጥሩ ጊዜ ነበረን። በደንብ እኛም እንግዲህ እናሳያለን ለተመልካቾች በደንብ አሳይተን እንግዲህ የመንግስት አካላትም ያዩታል፣ እንግዲህ ያለውን ችግር ይቀርፉታል ብለን እናምናለን። ምዕመኑም እንግዲህ ለነፍሱም ለሀገሩም ለታሪኩም ለቅርሱም ሲል ድጋፍ ያደርጋል ብዬ አስባለሁ። አብረውን ስለነበሩ ብዙ ነገር ስለነገሩን እግዚአብሔር ያክብርልን፣ ኑሩልን፣ መተን አንጣችሁ ነው የምንለው።
እናንተም ኑሩልን።
አሜን።
ኑሩልን ያሰንብታችሁ እግዚአብሔር ደግሞ ሀሳባችሁ ሞልቶ ይቺ ምስኪን ቤተክርስቲያን ናት። ይቺን እንደው ለመርዳትና ለመቋቋም ደግሞ እርዳታ ለማድረግ እናንተን ደግሞ ልቦናችሁን አጠንክሮ የደስታው ተካፋይ ያድርግልን እግዚአብሔር።
አሜን።
የመጣችሁትን ደግሞ በሰላም በደስታ እያገራችሁ በሰላም እመቤታችን ቅድስት ድንግል መልሳ ቦታችሁ ታስገባችሁ፣ እሾህ እንቅፋት ሳይነካችሁ ያድርሳችሁ።
አሜን አሜን። ደህና ይሁኑ። አሜን። እንግዲህ የተከበራችሁ ተመልካቾቻችን የዛሬው የጉዞ ማህደር ፕሮግራማችን ይህንን ይመስል ነበር። በጣም ብዙ ቁም ነገሮችን፣ ብዙ ታሪኮችን፣ የቀደመ ማንነታችንን እንዳያችሁ፣ እንደተመለከታችሁ፣ እንደታዘባችሁ፣ እንደተደነቃችሁ ተስፋ አድርጋለሁ። ታሪካችንን እንመርምር፣ ማንነታችንን እንወቅ። ወደ ቀደመው የአባቶቻችን የስልጣኔ ደረጃ ለመድረስ የቀደመው መመርመር አስፈላጊ ነውና ነው ብዬ አስባለሁ። ለማንኛውም ከኛ ጋር ስለነበራችሁ ልባዊ ምስጋና በያላችሁበት የደረሳችሁ። አብሬያችሁ የነበርኩት ሳሙኤል ሞላኔ በካሜራው ተካልኛለ፣ ከልብ አመሰግናለሁ። ሳምንት ደግሞ ሌላ እንግዲህ የታሪክ መዳረሻ ሊሆን ይችላል፣ ተፈጥሮ ሊሆን ይችላል፣ ባህል ሊሆን ይችላል፣ የምንደርስበት አንድ ጉዳይ ይኖረናል። እናንተ ግን የት ብንሄድ ደስ ይላችኋል? የት ደግሞ እንሄድ? ጥቆማችሁን አድርሱን። በስቱዲዮ የመስመር ስልካችን በ8683 አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ከዛ ውጭ በመስመር ስልኮቻችንም ብትደውሉ ታገኙናላችሁ። በፌስቡክ ገጻችንም comment አድርጉን፣ ዩቲዩብ ቻናላችንም ተቀላቀሉ፣ ተመልከቱ። ከዛ በኋላ አስተያየቶቻችሁን እየሰጣችሁን እኛ ደግሞ መልሰን ወደ እናንተ የምንደርስ ይሆናል። የጉዞ ማህደር ተጠናቋል። በያላችሁበት ሰናይ ጊዜ ይሆንላችሁ።